ስልጣን ሁሉ ተሰጥቶ ነው። ያ ማለት ማንነታችን ይቀየራል ማለት አይደለም። ይሄ ሰውነታችን ይቀየራል ማለት ሳይሆን ባለንበት በቅተን እንደ መላእክት ከመላእክት ጋር ማመስገን እንችላለን። ለዚህ ነው እነ አቡነ ተክለ ሃይማኖት ሰማይ ተከፍቶ ከ24ቱ ካህናተ ሰማይ ጋር ሆነው ያጥኑ የነበሩ፣ እነ ቅዱስ ያሬድ በዜማ ከመላእክት ጋር ያመሰገኑ የነበሩ ለዚህ ነው። እነ አረጋዊ መንፈሳዊ ወበእንተ ንጽሑ ተሰምየ መልአከ፣ ስለ ንጽሕና መልአክም ተብሎ ተጠራ ተብሎ ይገለጣሉ። እና መልአክ ዘበምድር ተብለው የምድር መልአክ ወይም በምድር ያለ መልአክ ተብለው የተጠሩ ቅዱሳን አሉ አባቶቻችን። ዛሬ በዋልድባ፣ በማኅበረ ሥላሴ፣ በደብረ ሊባኖስ፣ በሌሎችም ገዳማት ያሉ አባቶች አሉ። የእነሱ በረከት በሁላችንም ላይ ይደርብን። መላእክት የሚባሉ እና ዓላማው የቤተክርስቲያን ultimate goal የሚባለው የመጨረሻው ዓላማ የሚባለው ሰውን መልአክ ማድረግ ነው። ሰውን መልአክ ማድረግ ነው። በቅድስና፣ በብቃት፣ በመንፈሳዊነት፣ በረቂቅነት ወደ መላእክት ጎረቤት ማድረግ ነው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል የሚማልዱት የሚለምኑት እኔና እናንተ ወደ እነሱ ጉርብትና፣ ወደ እነሱ ደረጃ፣ ወደ እነሱ ሕይወት እንድንደርስ ነው። ስለዚህ ሰው እንስሳዊ መልአካዊ እየተባለ የሚገለጠው ለዚህ ነው። እና መልአክ ይሆናል። እነዚህ ደቂቀ ሴት የሚባሉት የመላእክት ደረጃ ማዕረገ መላእክት ላይ ደርሰው ነበር። ታስታውሱ እንደሆነ ራእየ ዮሐንስን ስትመለከቱ ቅዱስ ዮሐንስ ወንጌላዊ እየጻፈው አለ። በራእዩ ለመልአኩ ሊሰግድለት ሲል መልአኩ ዮሐንስን ይከለክለዋል። ትዝ ይላችኋል አይደለም? ተው እንዳትሰግድልኝ፣ ተጠንቀቅ፣ እንዳታደርገው፣ እኔም ከአንተ ጋር ባሪያ ነኝ ይለዋል። ለምን መሰላችሁ መልአኩ እንደዛ የሚለው? ቅዱስ ዮሐንስ ወንጌላዊ አንደኛ ከመላእክት ደረጃ ደርሷል። ከመላእክት ጋር እኩል ሆኗል። አንደኛ። ሁለተኛ ዮሐንስ በራእዩ ያለው የት ነው? ሰማይ ላይ ነው ያለው። ሰማይ ላይ ነው ያለው። ሰማይ ላይ ብቻ አይደለም። ሶስተኛ የዘላለም ሕይወትን ምስጢር ነው እያየ ያለው። የዘላለም ሕይወት ላይ ለምሳሌ እኛ ሙተን ተነስተን በመጨረሻው ዘመን ከመላእክት ጋር ስንሆን ለመላእክት አንሰግድም፣ ለመላእክትም ማልዱልን ብለንም አንጠይቅም። ለምን? እኛ ራሳችን ከመላእክት ጋር ሆነን ቅዱስ ቅዱስ የሚለውን ምስጋና እናቀርባለን። ሁላችንንም ለዛ ክብር ያብቃን። አሁን መላእክትን እርዱን ብለን እንጠይቃለን። መላእክት ያማልዱልናል። ያን ጊዜ ግን መላእክትንም ጻድቃንንም ሰማዕታትንም ቅዱሳንንም ማልዱልን አንልም። ለምን? የዘላለም ሕይወት ተፈጽሞልናል። ያን ጊዜ እኩል እግዚአብሔርን እናመሰግናለን ማለት ነው። ይሄ ነው የዘላለም ሕይወት የሚባለው። ዮሐንስ ያየ የነበረው ያንን ሕይወት ነው። ያንን ሕይወት እያየ ስለሆነ ሊሰግድለት ሲል ተው እንዳታደርገው ተጠንቀቅ፣ እኔም እንዳንተ ባሪያ ነኝ፣ ከነዚህ አንዱ ነኝ ያለው ለዚያ ነው። ለምን? ያኛውን ሕይወት ነው እያሳየ ያለው፣ ይሄኛውን አይደለም። ያኛው የማያልፈውን ሕይወት ዘላለማዊ እና አስደናቂ ነው። ሁላችንም በእውነት የመላእክት ተራዳኢነት ከሁላችን ጋር ይሁን። ስለዚህ እነዚህ ሰዎች ደቂቀ ሴት የሚባሉት ከማዕረገ መላእክት ደርሰው ነበር። ነገር ግን ያሬድ ተብሎ በሚጠራው ሰው፣ ያሬድ ማለት በነገራችን ላይ መውረድ ማለት ነው ትርጉሙ። ያሬድ ማለት ትርጉም በመጽሐፍ ቅዱስ ሁለት ብቻ ናቸው ያሬድ የሚባለው ያሉት። የመጀመሪያው ያኛው በብሉይ ኪዳን ያለው ያሬድ ነው። ሁለተኛው ቅዱስ ያሬድ። እነዚህን ነው የምንመለከተው። የመጀመሪያው ያሬድ ከደብረ ቅዱስ የወረዱበት ነው። ከደብረ ቅዱስ ደቂቀ ሴት የወረዱበት ነው። ሁለተኛው ያሬድ ደግሞ ዜማ ከሰማይ የወረደበት የመላእክት ምስጋና ወደ ምድር የመጣበት ነው። ሁለተኛው ያሬድ እና የመጀመሪያው ያሬድ ልጆቹ ከተራራ ሆነው ይመለከቱ ነበር። የቃየል ልጆች ማለት ነው። የቃየል ልጆች ምን ያደርጉ ነበር? ከአጋንንት ጋር ተባብረው በደብረ ቅዱስ ትይዩ ሜዳው ላይ ዝሙት ይፈጽሙ ነበር። የተለያዩ ነገሮችን ያደርጉ ነበር። ራቁታቸውን ይደንሱ ነበር። ራቁታቸውን ይዘፍኑ ነበር። ራቁታቸውን ትርኢት ያሳዩአቸው ነበር። እና ለ100 ዓመታት ያህል ይላል ገድለ አዳም ሲናገር ለ100 ዓመት እነሱ ተራራው ጫፍ ላይ ሆነው ይመለከቷቸው ነበር ይላል። በኋላ ግን ምን አሰቡ? እስኪ ሂደን አይተናቸው እንምጣ ማለት ጀመሩ ይላል። ያን ጊዜ አባታቸው ያሬድ እያለቀሰ እንዲህ አላቸው፣ እባካችሁ አትውረዱ፣ ከሰማይ ከወረዳችሁ በኋላ ከክብር ከወረዳችሁ በኋላ መመለስ ይናፍቃችኋልና ስለዚህ አትውረዱ ብሎ ለመናቸው ይላል። እንመለሳለን ብለው ወረዱ ይላል። ከወረዱ በኋላ ግን መመለስ አቃታቸው ይላል። ከዚያስ በኃጢአት አንድ ሆኑ ይላል። ከዚያ በኋላ ኔፊሊም የሚባሉት ራእይት የሚባሉት ረጃጅሞች እስከ 3000 ክንድ ድረስ ርዝመት ያላቸው ሰዎች ተወለዱ። እነዚህ ሰዎች ከርዝመታቸው የተነሳ የፀሐይን መስኮት የሚዘጉ፣ ውቅያኖሱን ሲጠጡ ስንዝር ስንዝር የሚያጎሉ ናቸው እነዚህ ሰዎች። ይሄ ብቻም አይደሉም። መሬትን ሰንጥቀው ከመሬት ጋር ሩካቤ ስጋ ይፈጽሙ ነበር ይላል። መሬትን ሰንጥቀው ከመሬት ጋር ይገናኙ ነበር። ወጸርሐት ምድር በእንቲአሆሙ ይላል ሄኖክ ሲናገር፣ ወሰከየቶሙ ለእኩያን ይላል። መሬት ስለነሱ ጮኸች፣ ክፉዎችን ከሰሰቻቸው ይላል። ከዛስ መሬት ተበላሽታ ነበር። ስለዚህ እግዚአብሔር የጥፋት ውሃ አመጣ፣ አጠፋቸው። በዚያ ዘመን ያልተፈጸመ ኃጢአት የለም። የተመሳሳይ ጾታ ጋብቻ ከመሬት ጋር ታላቁ ታናሹን እየበላው፣ እናት አባት እየተገደሉ፣ ወንድም ወንድሙን እየገደለ፣ እህት ወንድሟን እየገደለች፣ ሚስት ባሏን እየገደለች፣ ባል ሚስቱን እየገደለ፣ ሕፃናት እየተገደሉ፣ ልክ አሁን የምንሰማው ኃጢአት በዚያ ዘመን ሁሉም አይነት ኃጢአት ተፈጽሞ ነበር። የኖህ ዘመን የሚባለው እሱ። ስለዚህ ጌታ ምንድን ነው ያለው? በኖህ ዘመን እንደነበረ አለ። በማን ዘመን እንደነበረ? በኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲሁ ይሆናል። ማለት በኖህ ዘመን የነበረው ይሄ ሁሉ ኃጢአት ተደግሞ ሲሰራ ያን ጊዜ ዓለም ያልፋል ማለት ነው። ምን ማለት መሰላችሁ? በእናንተ ቋንቋ ላስረዳችሁ። Symmetric page ነው ያላቸው የኖህ ዘመንና የዚህ ዘመን። በኖህ ዘመን የነበረው ለምሳሌ ይሄኛው ገጽ ቢሆን ሁለተኛው የአዲስ ኪዳኑ ዘመን ይሄኛው ገጽ ነው። በዚህኛው ገጽ ያለው በሙሉ በዚህ ኮፒ ሆኖ ሲያልቅ እስከዚህ ድረስ ሲያልቅ ያን ጊዜ ዓለም ያልፋል። ስለዚህ አሁን መፈተሽ ነው። እኔ ጨረስኩኝ። አሁን መፈተሽ ነው። በኖህ ዘመን የነበረ ኃጢአት አሁን ያልተሰራ ኃጢአት ምን አለ? ምን አለ? መጋደል ነው የቀረው? መሞት ነው የቀረው? ምንድን ነው የቀረው? ወንድምን መግደል ነው የቀረው? ተመሳሳይ ጾታ ጋብቻ ነው የቀረው? ምንድን ነው የቀረው? በኖህ ዘመን የነበረው መሬትን ማንቀጥቀጥ ነው የቀረው? ሰማይን የሚታከክ ህንፃ መስራት ነው የቀረው? እግዚአብሔርን መሳደብ ነው የቀረው? የትኛው ነው የቀረው? በዚያ ዘመን የነበረው ኃጢአት በሙሉ አሁን ተሰርቷል። ስለዚህ ይሄ ማለት የዓለም ፍጻሜ እየቀረበ እንደሆነ ማሳያ ጭምር ነው። ስለዚህ ምን ማለት ነው? ንስሐ እንድንገባ ስጋውን ደሙን እንድንቀበል ወደ ቤተክርስቲያን እንድንቀርብ መርከብ እንድንሰራ የምንታዘዝበት ጊዜ ነው። ክረምት ማለት እሱ ማደሪያ ታቦት፣ ማደሪያ መርከብ፣ መኖሪያ ቦታ፣ መጠለያ ቦታ፣ ወደብ ምንሰራበት፣ ምናመልጥበት፣ ምንሸሽበት፣ ከርኩሰት ምንወጣበት፣ ከእግዚአብሔር ጋር ምንጣበቅበት፣ በመቅደስ ውስጥ ምንሆንበት፣ በወንጌል ውስጥ ምንሆንበት፣ በካህን ምክርና በካህን ፈቃድ የምንኖርበት፣ ለአባቶቻችን የምንታዘዝበት፣ በወንጌል የምንኖርበት፣ በእግዚአብሔር ቃል የምንኖርበት፣ ሕጉንና ትእዛዙን የምናከብርበት ሰዓት ነው። ግበር ታቦተ በዘትድህን፣ የምትድንበትን መርከብ ስራ ተብሎ ለኖህ እንደተነገረው ዛሬም እኛ የምንድንበትን መርከብ እንድንሰራ የምንታዘዝበት ዕለት ነው። ምክንያቱም በዚያ ጊዜ የነበረው አሁን እየተሰራ ነው። በዚህ ዘመን ሃይማኖቶች ሁሉ ባርከው ወንድ ከወንድ ጋር እያጋቡ ነው፣ ሴት ከሴት ጋር እያጋቡ ነው። ይቺ ቤተ ክርስቲያን ብቻ ዛሬም እነዚህን ሙሽሮች አክብራ ወንድና ሴት ታጋባለች። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። ይሄ ዝም ብሎ ቀላል ነገር እንዳይመስላችሁ። እየዘመረች ሙሽሮቿን የምታከብረች ቤተክርስቲያን ብቻ ነው። ሌሊት ስርዓቱ ያልነበራችሁ ሰዎች ወይ የነበራችሁ ሰዎች አስተውላችሁ ከሆነ ስርዓተ ተክሊሉ እየደረሰ ነበር። ምስባክ እየተሰበከ ወንጌል እየተነበበ በልዩ ሁኔታ ስርዓቱ እየደረሰላቸው ነበር። የቡራኬው ስርዓት የበረከቱ ስርዓት እየደረሰ ነበር። ስጋውን ደሙን አቀብላ ባርካ አንድ ሁኑ ብላ እልፍ ሁኑ ብላ ከአብራካችሁ የሚወጣው ከወገባችሁ የሚወጣው የተባረከ ዘር ይሁን ብላ ቤተክርስቲያንን የሚጠብቅ ሀገር የሚያኮራ እናንተን የሚጦር ይሁን ብላ መርቃ ይቺ ቤተክርስቲያን ኃላፊነት ሰጥታ ቃል ኪዳን ሰጥታችኋለች። ነገም ይቀጥላል። እንዲህ እያደረገች ቤተክርስቲያን ጋብቻን እየባረከች የወንድና የሴትን ጋብቻ ለዓለም ከፍ አድርጋ እያሳየች የምትኖር ይቺ ኦርቶዶክሳዊ ቤተክርስቲያን ብቻ ናት። ክብርና ምስጋና ለአምላካችን ይሁን። በሌላው ዓለም ግን ስትመለከቱ፣ በሌላው ሃይማኖት ስትመለከቱ ዛሬም ተመሳሳይ ጾታ ጋብቻን ትመለከታላችሁ። ዛሬ ከዛ የምንሸሽበት ወደ መርከቢቱ ቤተክርስቲያን ከኖህ ጋር የምንገባበት ወቅት ነውና ይህ ወንጌል የሚያሳየን ይህ ነው። በቤተክርስቲያን መርከብ እንድንኖር አምላካችን እግዚአብሔር ይርዳን። ለሁላችንም ከክፉ ዘመን የዳንን የተጠበቅን እንድንሆን አምላካችን ምሕረቱን ይላክልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ስብሐት ለእግዚአብሔር።
ይህን የመሰለ ፍትፈት ሕይወት የሆነ አንድ ጊዜ ስጋ በመልበሳችን የቤታችንን ጉዳይ አብሮን እየተከተለ እየመጣ የተነገረ ነው እንጂ ብዙ ጊዜ በእውነት የሚያስተምሩት መምህራን ሕይወት የሆነ ነውና በተለይ ወንድማችን እዚህ ደብር ከመጡበት ሰዓት ጀምሮ በጣም ሕይወትን የሚሰጥ፣ ሕይወት የሚሰጥ፣ ከእግዚአብሔር ጋር የሚያገናኝ ሕያው የሆነ ቃል ከዘመኑ ጋር እያዋሃዱ የኛ አእምሮ፣ የኛ ጆሮ፣ የኛ ልብ የሚመጥነውን እያስተማረን ያለና በድጋሚ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን።